የገንዘብ ሚኒስትሩ አህመድ ሽዴ በመግለጫቸው በፖሊሲ ማሻሻያ ትግበራው የውጭ ምንዛሬ ተመን በገበያ እንዲወሰን፣ የውጭ ምንዛሬ አስተዳደር መመሪያ እንዲሻሻል፣ ባንክ ላልሆኑ የውጭ ምንዛሬ ቢሮዎች ፍቃድ መስጠት የሚያስችሉ ማሻሻያዎች መደረጋቸውን አንስተዋል። ይህም መንግስት ከቅድመ ዝግጅት ጀምሮ በርካታ ስራዎችን በማከናወኑም የፖሊሲ ማሻሻያው አበረታች ውጤት እንዲያስመዘግብ አስችሎታል ነው ያሉት። ከማሻሻያው በፊት በባንክና በትይዩ ገበያ መካከል የነበረው የውጭ ምንዛሬ ልዩነት 95.7% እንደነበር ገልጸው አሁን ላይ ልዩነቱን ተቀራራቢ ማድረግ መቻሉን ገልጸዋል። የብሔራዊ ባንክ የውጭ ምንዛሬ ክምችት ካምናው ተመሳሳይ ወቅት ጋር ሲነጻጸር 152% ጭማሪ አሳይቷል። በመስከረም ወር በባንኮች በኩል በሐዋላ የተላከው የውጭ ምንዛሬ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ69% ጭማሪ አለው። የመንግስት የቅርብ ክትትል እንዲሁም ችግሮች ሲያጋጥሙ የሚወሰዱ ፈጣን እርምጃዎችም ለስኬቱ ቁልፍ ሚና ማበርከታቸውን አብራርተዋል።
ከውጭ ምንዛሬ ግኝት አንጻር በባንኮችም ይሆን በብሔራዊ ባንክ የተሟላ ማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉ ከፍተኛ ውጤት እያስገኘ ያለበት ሁኔታ ነው ያለው። የ remittance የህጋዊ ሀዋላው ግኝት እያደገ ነው የሚገኘው። የብሔራዊ ባንክ የውጭ ምንዛሬ ክምችት በከፍተኛ ደረጃ አድገዋል። የንግድ ባንኮችም የምንዛሬ ክምችት እያደገ ያለበት ሁኔታ ነው ያለው። የተሟላ የማክሮ ኢኮኖሚ ማሻሻያው ተግባራዊነቱ ተጠናክሮ የቀጠለ ሲሆን እስካሁን ድረስ ያለው ውጤትም እጅግ በጣም አበረታች ነው። ስለዚህ ሁሉም የኢኮኖሚ ተቋማት ህጋዊውን አግባብነት ያለውን የንግድ መስመር በመከተል የንግድ ስርዓቱንም የማዘመን ስራ ማካሄድ ይኖርባቸዋል።
በሀገር አቀፍ ደረጃ የዋጋ ግሽበት ካለፉት 6 ወራት ጀምሮ በተከታታይ ቅናሽ እያሳየ መሆኑንም የገለጹት ሚኒስትሩ አህመድ ሽዴ የዋጋ ግሽበቱ ግንቦት ወር 2016 ዓ.ም ከነበረበት 23.3% በጥቅምት 2017 ዓ.ም ወደ 16.1% ዝቅ ማለቱን አንስተዋል። ይህም መንግስት መሰረታዊ የፍጆታ እቃዎችን ዋጋ ለማረጋጋት የቀየሳቸው ፖሊሲዎችና ተከታታይ እርምጃዎች ውጤታማ መሆናቸውን ያሳያል ብለዋል። ማሻሻያው ከፍተኛ የማህበራዊ ጫና ሳያደርስ ተግባራዊ ተደርጓል ያሉት ሚኒስትሩም ይህ ስኬት ቀጣይነት እንዲኖረው የሀገር ውስጥ ገቢ አሰባሰብ ልምድን ማሳደግ ይገባል ብለዋል። ለዚህም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስቀመጡት አቅጣጫ መሰረት ብሔራዊ የታክስ ሪፎርም ግብረ ኃይል ተቋቁሞ ስራ መጀመሩን የገለጹት።
ከመንግስት ገቢ አንጻር በሚታይበት ጊዜም ባለፉት ወራቶች ከባለፈው ዓመት ጋር በሚነጻጸርበት ጊዜ በጣም ከፍተኛ የሆነ የሀገር ውስጥ ገቢ እድገት ነው ያለው። ከዚህ ጋር ተገናኝቶ ባለፉት ወራቶች የመጀመሪያው quarter ማለት ነው የተሰበሰበው የሀገር ውስጥ ገቢ እጅግ በጣም ከፍተኛ እድገት ነው ያለው። ይሄም የሪፎርሙ ውጤት እና ከሪፎርሙ በፊት ሲደረጉ የነበሩ የቅድመ ዝግጅቶች ትክክለኛነት የሚያሳይ ነው ማለት ነው። የሀገር ውስጥ ገቢን ከማሳደግ ረገድ የተጀመሩ ጥረቶች ተጠናክሮ እንዲቀጥሉ ሁሉም አካል ድርሻውን መውጣት ይኖርበታል። የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን ከገንዘብ ሚኒስቴር እንዲሁም ከፕላን ሚኒስቴር እና ከብሔራዊ ባንክ ያለው ቅንጅት ተጠናክሮ ቀጥሎ ስራችንን አጠናክረን የምንቀጥል ይሆናል። የታክስ ከፋዮችም ታክስን በሕጉ በአግባቡ በወቅቱ በመክፈል የበኩላቸውን ኃላፊነት መወጣት ይኖርባቸዋል ማለት ነው።
የኢትዮጵያ ኢኮኖሚ በተያዘው የ2017 በጀት ዓመት 8.4% እድገት እንዲያስመዘግብ የሚጠበቅ ሲሆን የማክሮ ኢኮኖሚ ማሻሻያው ለዚህ ወሳኝ ሚና ይኖረዋል። ባለፉት 3 ወራት በግብርና፣ በቱሪዝም፣ በማኒፋክቸሪንግ፣ በኮንስትራክሽን፣ በማዕድንና በዲጂታል ዘርፍ አፈጻጸም የተመዘገበው ውጤት ትንበያውን ማሳካት እንደሚቻል ያመላከተ ነው።
የማክሮ ኢኮኖሚ ሪፎርማችን ከእድገት አንጻር በሚታይበት ጊዜ ባለፉት 3 ወራት ዋና ዋና የእድገት አመልካቾች በግብርና ዘርፍ፣ በማኑፋክቸሪንግ ዘርፍ፣ በንግድና አገልግሎት ዘርፍ እንዲሁም በዲጂታል ኢኮኖሚ እንቅስቃሴ ያለው ዘርፍ በጣም አበረታች ውጤት ነው ያለው። ዘንድሮ በ2017 ማለት ነው 8.4% የኢኮኖሚ እድገት እንደሚመጣ ተተንብየዋል። ይሄ ትንበያ የተሟላ ማክሮ ኢኮኖሚ ማሻሻያ ከመደረጉ ጋር ተገናኝቶ ባለፉት 3 ወራት ያለው አፈጻጸም ዘንድሮ ያቀድነውን የኢኮኖሚ እድገት በአስተማማኝ ሁኔታ የምናሳካና የተሻለም ከዛ በላይ የተሻለ እድገት ሊመጣ እንደሚችልም የባለፉት 3 ወራት የእድገት አመልካቾች ያረጋግጣሉ ማለት ነው።
መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ገቢ ባላቸው የማህበረሰብ ክፍሎች ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ዘርግቶ ገቢራዊ ማድረግ ጀምሯል። ከጥቅምት ወር ጀምሮ ተግባራዊ የተደረገው የመንግስት ሰራተኞች የደሞዝ ማስተካከያ እንዲሁም የልማታዊ ሴፍቲኔት ፕሮግራምን ማጠናከር የሚያስችሉ ስራዎች መከናወናቸውን ሚኒስትሩ ተናግረዋል። ለነዳጅ፣ ለማዳበሪያ፣ ለዘይትና ለመድኃኒት ድጎማ የሚያስፈልገው ተጨማሪ ወጪ በፌዴራል በጀት እንዲካተት መደረጉን ነው የጠቀሱት። ማሻሻያውን ተከትሎ ኢትዮጵያ እያስመዘገበችው ያለው የኢኮኖሚ እድገት በቀጠናው የኢኮኖሚ ትስስር እንዲጠናከር ሚናው የጎላ መሆኑን ተመላክቷል።